ማን ያውቃል የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል? ይህ ግጥም እንግዲህ የተወዳጁ ገጣሚ ሎሬት መንግስቱ ለማ ግጥም ነበረ። ክቡራን ተመልካቾቻችን በዛሬው መርሃ ግብራችን ላይ ስለ መስቀል ወፍና ስለ አደይ አበባ ይዤላችሁ ቀርቤያለሁ። Like በማድረግ ሀሳብ አስተያየታችሁን በመስጠት ቆይታችሁ ከኔ ጋራ ይሁን። የ2015 ዓመተ ምህረት የመጀመሪያው መርሃ ግብራችን ተጀመረ። በተለይ ይህ ዓመት ብዙ እውቀቶችን በዚህ ዩቲዩብ ቻናል የማስተላልፍበት በመሆኑ ለወዳጅ ዘመዶቻችሁ እውቀት፣ ጥበብ፣ ማስተዋል የሚተላለፍበት ይህንን የዩቲዩብ channel subscribe እንዲያደርጉ ጋብዟቸው። ወዳጆቼ እንኳን ለ2015 ዓመተ ምህረት በሰላም አደረሳችሁ። ወርሃ መስከረም ላይ እንገኛለን። መስከረም ስንል መስ ማለት መሸ ማለት ነው። ከረም ማለት ክረምት ማለት ነው። መስከረም ማለት ምሴተ ክረምት፣ ክረምት የሚመሽበት፣ መጸው የሚብትበት፣ የአበባ ወር የሚጀምርበት ማለት ነው። እንቁጣጣሽ ይባላል። ብዙ ትርጉም ቢኖረውም እኔ ደስ የሚለኝ ግን እንቁ እጽ አወጣሽ፣ እንቁ እንቁ የሚመሳስሉ እጽዋት አበቦች የሚያብቡበት ልዩ ወር ነው። ምድሪቱ በአበቦች የምትንቆጠቆጥበት የመንቆጥቆጥ ወር ነው እና እንቁጣጣሽ ወይም የመንቆጥቆጥ ወር ብለው ሊቃውን ሰይመውታል። እንደምታውቁት ሰኔ፣ ሐምሌ፣ ነሐሴ ዶፉ፣ ጎርፉ፣ ጭጋጉ፣ በረዱ፣ ዝናቡ፣ መብረቁ፣ ነጎድጓዱ እጅግ ያስፈራ ነበረ። ከላይ ዶፉ ከስር ጎርፉ እጅግ ከባድ ነበር። መስከረም ወር ላይ ግን ስንመጣ ዶፉ፣ ጎርፉ፣ ጭጋጉ ሁሉ ተገፎ መብረቅ ነጎድጓዱ ሁሉ ቀርቶ የነጎድጓድ ድምፅ የመብረቅ ብልጭልጭታ ተሰውሮ ሄዶ ፀሐይ በደንብ የምትፈነጥቅበት፣ ቀንና ሌሊቱ እኩል የሚሆንበት፣ አበቦች በየተራራው በየቦታው የሚፈኩበት፣ አበቦቹን ለመቅሰም ደግሞ ንቦች ወዲያና ወዲህ የሚሉበት፣ ቢራቢሮዎች ከመስክ ወደ መስክ፣ ጥንዚዛዎች ወዲያ ወዲህ ሲሉ የሚታዩበት፣ አበቦች ለአፍንጫ መዓዛን ለዓይን ውበትን የሚሰጡበት፣ የመስቀል ወፍም የሚታይበት ልዩ ወር በመሆኑ መስከረምን በእውነት በእጅጉ በእጅጉ ተወዳጅ ወር ያደርገዋል። ክቡራን ተመልካቾቻችን የመጀመሪያ መርሃ ግብሬን በዚህ ተወዳጅ ወር መስከረም ላይ ይዤላችሁ ቀርቤያለሁ። እኔም እንደ መስቀል ወፍ ጠፍቼ ነበረ ለረጅም ጊዜ ከዩቲዩብ ቻናል ርቄ። ምክንያቱም በኋላ ነው የምነግራችሁ። ምክንያቴም አሳማኝ እንደሚሆን ሙሉ እምነት አለኝ። ምክንያቱም ስትሰሙት በእጅጉ ስለምትደሰቱበት ማለቴ ነው። ዛሬ እንግዲህ ይዤላችሁ የምቀርበው በወርሃ መስከረም ላይ በተለይ የመስቀል በዓልም ተቃርቧልና ስለ መስቀል ወፍ ይዤላችሁ ቀርባለሁ። ስለ አደይ አበባ ይዤላችሁ ቀርባለሁ። በሁለቱም ጥሩ እውቀት እንደምታገኙበት ሙሉ እምነት አለኝ። በተለይ ግን ገጣሚ መንግስቱ ለማ የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ያለው ግጥሙ እጅግ ተወዳጅ ግጥሙ ነው። እውነት ነው። ቀጠሯቸውን ነው ዛሬ ይዤላችሁ የምቀርበው። Like በማድረግ ሀሳብ አስተያየታችሁን በመስጠት ይህን ቪዲዮ ደግሞ ለሌሎች ጓደኞቻችሁ፣ ወዳጅ ጓደኞቻችሁ በማጋራት ሰብሰብ ብላችሁ አይታችሁ ደግሞ በመወያየት እውቀት እንድትገበዩ በዚሁ አጋጣሚ መልእክቴን አስተላልፋለሁ። እንደሚታወቀው ብዙ አይነት የአዕዋፍ ዝርያዎች አሉ። ወፍ ማለት ራሱ ምን ማለት ነው ብለን ስናይ በግዕዝ አዊፍ አዊፎት ማለት በድረግ ማለት መሄድ፣ መብረር፣ ቱር ማለት መስረርን ያመለክታልና በራሪ ስለሆኑ ዖፍ በግዕዝ ወይም ወፍ በአማርኛ፣ አዕዋፍ ወይም ወፎች በአማርኛ፣ አዕዋፍ በግዕዝ ብዙ ወፎችን እናያለን ማለት ነው። በጣም የሚገራርሙ ወፎች አሉ። በተለይ ፊሳሎጎስ መጽሐፌ ላይ በተለይ ከግዕዝ ወደ አማርኛ የተረጎምኩት አንደኛው መጽሐፌ መጽሐፈ ፊሳሎጎስ ነው። በግዕዝ የነበረ መጽሐፍ ነው። እዛ ላይ በጣም ብዙ አይነት የወፎች አይነቶች ታያላችሁ። ከርከቤዴል የምትባል ከእንቁ ጋራ የተያዘች የወፍ ዝርያ እዛ ላይ ታያላችሁ። ጳልቃን ጣልቃን የሚባሉ ገላግልቶቻቸውን የሚወዱ፣ ልጆቻቸውን ደግሞ ቆርጠው ቆርጠው የሚጥሉ፣ ኋላ ከራሳቸው ደም አፍሰው ደግሞ የሚያነሷቸው የወፎች ዝርያ እዛ ላይ በስፋት አለ። ፊኒክስ የሚባል በ500 ዓመት የሚታደስ የወፍ ዝርያ አለ። መቼ እንደሚታደስ ጭምር ይዘረዝራል። እዛ መጽሐፍ ላይ በደንብ አንቡት። ከዚሁ ጋር ተያይዞ ከራዲዮን ስለሚባል ጸዓዳ ዖፍ ወይም ነጭ ወፍም እዛ ላይ በስፋት አለ።
ያ በጣም አስገራሚ ነው። ዛሬ ግን የምናነሳው ስለ እነሱ አይደለም፣ ስለ መስቀል ወፍ ነው። መስቀል ወፍ መስከረም ላይ የምትታይ ናትና የጠፋ ሰው አንተ የመስቀል ወፍ ሆነሃል ይባላል። እንዴት ነው ይሄ ሁሉ የሚባለው? ብሂሉንም ጭምር ነው ዛሬ ይዤላችሁ የምቀርበው። ስለዚህ እጅግ ደስ የሚያሰኝ መርሃ ግብር ነው የሚሆነው። ስለዚህ ከኔ ጋር እንድትቆዩ ሀሳብ አስተያየቴን በድጋሚ አቀርባለሁ። የመስቀል ወፍንና የአደይ አበባን ስናነሳ እንደውም ራቅ አድርገን ከተመለከትን አዲሱን ዓመት የሚያበስሩን ናቸው ብዬ አስባለሁ። ዘመንን ለመስፈር ለመቁጠር ፀሐይ ያስፈልገናል፣ ጨረቃ ታስፈልገናለች፣ ከዋክብት ያስፈልጉናል፣ አልፎ ተርፎም ፕላኔት ያስፈልጉናል አንጻራዊ ስለሆነ። በተመሳሳይ መልኩ ደግሞ አደይ አበባም የመስቀል ወፍም ያስፈልጉናል ማለት ይችላሉ። ምክንያቱም ዘመንን ለመስፈር በአንድ ዓመት በፀሐይ 365 ዕለት ከ15 ኬክሮስ ከ6 ካልኢት ስንል፣ በጨረቃ ደግሞ 354 ዕለት ከ22 ኬክሮስ ከ1 ካልኢት ከ37 ሳልሲት ከ52 ራብዒት ከ48 አምሲት ብለን ስንቀምር ፀሐይን ተጠቀምን፣ ጨረቃን ተጠቀምን፣ solar calendar ን lunar calendar ን ተጠቀምን። አሁን በፀሐይ 2015 ላይ ገብተናል። በጨረቃ ደግሞ 2076 ዓመተ ምህረት ላይ እንገኛለን። ስለዚህ ፀሐይና ጨረቃ ያስፈልጉናል ማለት ነው ዘመንን ለመስፈር ዘመንን ለመቁጠር። እንደ ኢትዮጵያ ግን አዲስ ዓመት መስከረምን ከፀሐይ አውደ ዓመት ብቻ ሳይሆን አበቦች ሲያብቡ አዲሱ ዓመት ደርሷል ብለን አበቦችን በማየት ጭምር ዘመን ማወቅ እንችላለን። በተለይ ወርሃ መስከረም ላይ የሰኔው፣ የሐምሌው፣ የነሐሴው አስፈሪ ዶፍ፣ ጎርፍ፣ ጭጋግ፣ በረዶ፣ መብረቅ፣ ነጎድጓድ ሁሉ አልፎ አደይ አበባ ተራራ ላይ ሸንተረር ላይ ፈክቶ አብቦ ስታዩ ራሱ መስከረም መሆኑን እንቁጣጣሽ እውነትም ምድሪቱ የምትንቆጠቆጠውበት ወር መሆኑን ተረዳን ማለት ነው። አልፎ ተርፎ የመስቀል ወፍ ብለን የምናየው ይሄ ወፍ ደግሞ በዚህ ወር ላይ ብር ቱር እያለ ወዲያ ወዲህ ሲሄድ ወይም ስትሄድ እንስቷ ወፍ በምንመለከትበት ጊዜ በእውነት አዲሱ ዓመት መድረሱን ያበስሩናልና ራሱ ዘመንን ለማያውቅ ዘመንን ለመረዳት አደይ አበባና የመስቀል ወፍ ምልክቶች ናቸው ለማለት ይቻላል። የአዕዋፍ ዓለምን በጭሩ እንዳስስና ወደ መስቀል ወፍ እንመጣለን። ክቡራን ተመልካቾቻችን፣ እንደሚታወቀው በዓለም ላይ ጥናቶች እንደሚጠቁሙት ወደ 11 ሺህ የአዕዋፍ ዝርያዎች ይገኛሉ ተብሎ ይገመታል። እንግዲህ ቁጥሩ ከአጥኚ አጥኚ ሊለያይ ይችላል። እንግዲህ ከ11 ሺህ በላይም የሚሏቸው አሉ። የወፍ ዝርያዎች ይገኛሉ። የአዕዋፍ ዝርያዎች አሉ ምድር ላይ። ብዛታቸው ደግሞ በጣም በጣም የትየለሌ ነው። ምናልባት በምድራችን ላይ ከ50 ቢሊየን እስከ 430 ቢሊየን የሚጠጉ ወፎች አሉ ተብሎ ይገመታል። በጣም ብዙ ነው። 50 ቢሊየን አስቡት፣ 430 ቢሊየን አስቡት። የሰው ቁጥር ግን ስንት ነው? 7 ቢሊየን ነው የምንሞላው። አዕዋፍ ግን ከ50 ቢሊየን እስከ 430 ቢሊየን ይጠጋሉ የሚል ነው ጥናቶቹ የሚጠቁሙት። ክቡራን ተመልካቾቻችን፣ እንግዲህ በብዙ ቢሊየን ከሚቆጠሩ ከነዚህ አዕዋፍ ውስጥ አሁን የምንፈልገው መስቀል ወፍን ነው። ክቡራን ተመልካቾቻችን፣ የመስቀል ወፍም በጣም ዝርያዎቹ ብዙዎች ናቸው። ከነዛ መካከል አጥኚዎቹ እንደጠቆሙን ወደ 18 የሚጠጉ ዝርያዎቹ ኢትዮጵያ ውስጥ እንዳሉ ይነገራል። በተለይ ደግሞ ለአራት የሚከፍሏቸው አሉ። በተለይ የመስቀል ወፍን ወይም የመስቀል ወፎችን ዝርያዎች አንደኞቹ bishops የሚባሉ የአዕዋፍ ዝርያዎች ናቸው። Indigo birds የሚባሉ የመስቀል ወፍ ዝርያዎች አሉ። Whydah የሚባሉ የመስቀል ወፍ ዝርያዎች አሉ። Widow birds የሚባሉ ያው የመስቀል ወፍ ዝርያዎች አሉ። እነዚህ የመስቀል ወፍ አይነቶች ናቸው ማለት ይቻላል። ተመልካቾቻችን፣ እንግዲህ አብዛኞቹ የሚጠይቁት ጥያቄ ተመራማሪዎቹንም ጭምር ያካትታል። የመስቀል ወፍ መስቀል ላይ ወይ መስከረም ላይ ብቻ ነው ያሉት ወይስ አብረውን ያሉ ናቸው የሚል ነው ጥያቄው። ምሁራኑም በተለይ ዘርፉ ምሁራን ለዚህ መልስ አላቸው። የመስቀል ወፍ መስከረም ላይ ሳይሆን የሚመጡት አብረውን ያሉ የአዕዋፍ ዝርያዎች ናቸው። ግን መስከረም የሚራቡበት ጊዜ ስለሆኑ ዜማቸውም ቀለማቸውም ስለሚለወጥ ነው የሚል ሀሳብ ያቀርባሉ። ይሄ እንግዲህ አጥኞችና የተመራማሪዎቹ የጥናት ውጤት ነው። እንደ አዲስ የሚመጡ አይደሉም ነው የሚሉት። ምክንያቱም እንደሚታወቀው ወፎች ከአንዱ ሀገር ወደ አንዱ ሀገር ይሰደዳሉ፣ ከአንዱ ሀገር ወደ አንዱ ሀገር ይመጣሉ፣ ከአህጉር ወደ አህጉር ይሄዳሉ። በአየር ንብረቱ ምክንያት በተለይ በጣም ቅዝቃዜ ሲሆን ወደ ሌላ ሀገር የመሰደድ፣ ብቻ አየር ንብረቱ ሲለዋወጥ እነሱም ቦታቸውን ይለዋውጣሉ እና ተሰደው የሚመጡ ሳይሆኑ አብረውን ያሉ ናቸው እነዚህ አዕዋፎች። መስከረም ላይ ግን የሚራቡበት ጊዜ ስለሆነ በተለየ መልኩ መልካቸው ይለወጣል ብለው ነው ተመራማሪዎቹ ያቀረቡ። ስለዚህ የመስቀል ወፍ አብሮን ያለ ሲሆን መስከረም ላይ ግን በአዲሱ ዓመት ግን እሱም ደግሞ የሚራባበት ራሱን አዲስ አድርጎ የሚባዛበት ወር ስለሆነ መስከረም ወር ለመስቀል ወፎችም ልዩ ወራቸው ነው ማለት ይቻላል፣ ከመራባታቸው ጋር ተያይዞ ማለት ነው። በተለይ ወንዱ ወይም ተባዕቱ ቀለሙን ይቀይራል። ስክሪኑ ላይ እንደምታዩት ላባው ይረዝማል። በጣም ቀለሙ ለተመልካች ይስባል። እንስት ወፎችንም በተመሳሳይ መልኩ ወደሱ የሚስብበት ወሩ ነው፣ ልዩ ወሩ ነው። በተለይ ደግሞ እንደሚታወቀው መስከረም ላይ ፀሐይም በጣም የምታሸበርቅበት የምታበራበት ስለሆነ ፀሐይ ላባው ላይ ሲያንጸባርቅ በጣም ያምራል። በተለይ ወንዶቹ ውበት አላቸው፣ ደማቅ ቀለም አላቸው። በፀሐይ ነጸብራቅ ላባቸው ጭምር ሲያንጸባርቅ ለዓይን የሚስቡ በመሆናቸው በተለየ መልኩ እነዚህ ወፎች በዚህ ወር ላይ የመጡ ይመስሉናል ነው የሚሉት። ሌላው እንስቷም ቡኒ ወይም ግራጫ ወይም ሌላም አይነት መልክ የሚሰጡ አሉ። ትመስላለች እንግዲህ እሷ የምትራባበት እንቁላልም ጭምር የምትጥልበት የምትፈለፍልበት የመራቢያዋ ወቅት ነውና እሷም በጣም ውበት ትጨምራለች። በተለይ ደግሞ ተባዕቱ ወይም ወንዱ እጅግ እጅግ ያማረ የደመቀ ውበት ይኖረዋል ብለው እንግዲህ አጥኞች ተመራማሪዎች ጥናታቸውን ምርምራቸውን ያቀርባሉ። ክቡራን ተመልካቾቻችን እስቲ ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም እንዳትሄዱ። ክቡራን ተመልካቾቻችን ተመልሰን መተናል። ስለ መስቀል ወፍ እያነሳን እንገኛለን። ስለዚህ ይሄ መስከረም ወር የሚራባበት ልዩ ወሩ በመሆኑ መልኩ ያምራል። የሚያፏጨው ፉጨትም ወይም የሚያዜመውም ዜማ ለጆሮ በጣም ድምፅ ይሰጣል። በተለይ በጣም የሚያዜሙ ወፎች አሉ። እንደምታውቁት ኦፌያሬድ የሚባል አንድ ወፍ አለ። በጣም የሚገርም ነው። እሱ ደግሞ ድምፁ እጅግ እጅግ የተለየ ነው። በተለይ በበረሃ ውስጥ ያለ ነው እና መንገደኞች ጭምር የዚህን ወፍ ድምፅ ሲሰሙ ከመንገድ ጭምር ይቆማሉ ይባላል። ስለዚህ ወፍም ይዤላችሁ እቀርባለሁ። በጣም interesting የሆነ ነገር ስላለው ነው። በተለይ ከዜማ ጋራ ድምፅ ለጆሯችን የሚሰጠውን ኃይልም ጭምር ማንሳት ስለምፈልግ ነው። እሱን በሌላ ጊዜ ነው ይዤላችሁ የምቀርበው። ስለዚህ በሁለት መልኩ ነው። አንደኛ ለዓይን ያምራል፣ ሁለተኛ የሚያዜመው ዜማ ደግሞ ለጆሮ ጥሩ ድምፀትን ይሰጣል። ስለዚህ የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ያለው ገጣሚው ለዚህ ነው ማለት ይቻላል። ክቡራን ተመልካቾቻችን ቀጠሯቸው ግን ከአደይ አበባ ጋር ተመሳሳይ ይመስለኛል። እንደሚታወቀው ይሄ መስቀል ወፍ አብሮን እያለ የኖረ በደንብ የማናስተውለው ሲሆን ግን ያን ጊዜ መስከረም ላይ የመራቢያ ወቅት በመሆኑ ላባውን አርዝሞ መልኩ አምሮ ተውቦ በፀሐይ ነጸብራቅ ቆዳው ፏ ብሎ ላባው ፏ ብሎ ሲታይ፣ እንስቷም እንደዚሁ መልኩ አምሮ ሲታይ እንደ አዲስ ነው የምናየው መስከረም ላይ ማለት ነው። ተመሳሳይ መልኩ ደግሞ አደይ አበባንም ስትመለከቱ ራሷ እንደዚሁ የምታድስበት ነው። ፍሬዋ ረግፎ ተቀብሮ ከቆየ በኋላ እንደገና እሷን መስከረም ላይ የምታብብበት ወሯ በመሆኑ ቀጠሯቸው ተመሳሳይ ነው ማለት ይቻላል። እንግዲህ እሷም ዘሯ እያለ ሳናስተውለው ግን መስከረም ላይ አብባ ከጫፍ እስከ ጫፍ የአደይ አበባ ተራራውን ሸንተረሩን ሞልቶት ለዓይን ሳቢ፣ ለአፍንጫ ደግሞ መዓዛው ልዩ ነው። ልክ ይሄ የመስቀል ወፍም ለዓይን ማራኪ እንደሆነ አደይ አበባም ለዓይን ትማርካለች። የመስቀል ወፍ ዜማው ለጆሮ በጣም ድምፁ ደስ እንደሚያሰኝ በተመሳሳይ መልኩ ደግሞ አደይ አበባ መዓዛዋ ለአፍንጫ ልዩ ራሱን የቻለ፣ ስለዚህ ሁለት ሁለት የስሜት ሕዋሳት ይይዛሉ ማለት ነው። የመስቀል ወፍ በተለይ ለዓይንና ለጆሮ፣ በድምፁ ለጆሮ ስናየው ለዓይናችን ራሱን የቻለ ውበት ነው። አደይ አበባም ለዓይናችን ስናያት በጣም ታምራለች። ቢጫ ቀለም ራሱን የቻለ ትርጉም አለው። በኋላ እመለስበታለሁ። አደይ አበባን ስናነሳ ማለቴ ነው። መዓዛዋ ደግሞ ለአፍንጫ ራሱን የቻለ የሚሰጠው ልዩ ነገር ስላለ ሁለቱ እንግዲህ ቀጠሯቸው ይህን ይመስላል ማለት እንችላለን። በመሆኑም በዚህ ወር ሁላችሁም ወጣ ብላችሁ የመስቀል ወፍን ፈልጉ በዓይናችሁ፣ በጆሯችሁ ደግሞ ቀደም ብላችሁ ተነስታችሁ የወፎችን ጫጫታ መስማት እጅግ ያስደስታል። የወፎቹን ጩኸት መስማት እጅግ ያስደስታል። እኔ እንኳን ቤቴ የወፎችን ድምፅ መስማት ስለምፈልግ ምናልባት እንኳን የወፎች ድምፅ የተቀረጸ አለኝ እና ያንን እከፍተዋለሁ እና በጣም ጩኸታቸው ሲንጫጩ ቁጭ ብዬ በቃ ስራ ስሰራ ስሰማው በጣም የሚሰማኝ የራሱ የሆነ ደስታ አለ። ስለዚህ አይናችንንም እስቲ ተነስተን ወፎችንም ማየት ድምፃቸውንም መስማት መልመድ ይኖርብናል። ልክ እንደ አዳም ማለት ነው። አዳም አብርል አዝርል የሚባሉ መልከ መልካም ድምፀ መልካም የሆኑ አዕዋፍን ይወድ ነበር ይባላል። ድምፃቸውም በጣም ቅላጼያቸው ያምር ነበረ ይላል። መልካቸው የሚያምር አብርል አዝርል ይባላሉ። ይገርማል። በተመሳሳይ መልኩ እንግዲህ መስቀል ወፍም እንደዚሁ ለአይን አምሮ የሚታይበት ወሩ በመሆኑ አብሮን ሲኖር ሳናቀው በተለየ መልኩ ደግሞ አምሮ ደምቆ ሲታይ ደግሞ ለአይን ውበት ይሰጣል። ስለዚህ ቀጠሯቸው ይሄን ይመስላል። ክቡራን ተመልካቾቻችን በመቀጠል ስለ አደይ አበባ ይዤላችሁ ቀርባለሁ። ካፍታ ቆይታ በኋላ ተመልሰን እንመጣለን። የትም አትሂዱ። ክቡራን ተመልካቾቻችን ተመልሰን መጥተናል። በዛሬው የአዲስ ዓመት የ2015 የመጀመሪያው መርሃ ግብራችን ስለ መስቀል ወፍና ስለ አደይ አበባ ነው እየተወያየን እየተነጋገርን ያለ ነው። Like በማድረግ ሀሳብ አስተያየታችሁን በመስጠት ቆይታችሁ ከኔ ጋር ይሁን። ክቡራን ተመልካቾቻችን ከልብ እወዳችኋለሁ፣ አከብራችኋለሁ። ቆይታችሁ ሁሌ ከኔ ጋር እንዲሆንም በዚሁ አጋጣሚ መልእክቴን አስተላልፋለሁ። በዚህ ቻናል ነገር የለም። በዚህ ቻናል እውቀት፣ ማስተዋል፣ ጥበብ፣ መልካም ነገር እንጂ በዚህ ቻናል ትችት፣ ጠብ፣ ክርክር በፍጹም የማይታሰብ ነው። ስለዚህ ውሉደ ብርሃን የብርሃን ልጆች እንዲከታተሉት ይህን ቻናል ሀሳብ አስተያየቴን አቀርባለሁ። ወደ አደይ አበባ እመለሳለሁ። አደይ አበባ በጣም መስከረም የምታሰኝ ልዩ አበባ ናት። በጣም ቢጫ ቀለም እወዳለሁ። ስለዚህ አደይ አበባን ሳይ እኔ በግሌ የሚሰማኝ የራሱ የሆነ የደስታ ስሜት አለ። ቢጫ በጣም ደስ ይለኛል። ብዙ አይነት ቀለሞች አሉ። ቀለሞች ራሳቸውን የቻለ pattern አላቸው። በኋላ ግን ስለ ቢጫ እመጣበታለሁ። በተለይ የዘርፉ ተመራማሪዎች እንደሚያስረዱን አደይ አበባ የ Bidens ዝርያ በመባል ይታወቃል። በዓለም ላይ እንግዲህ በጣም ብዙ እጽዋት አሉ። እንግዲህ ከጥናት ጥናት ሊለያይ ይችላል። እንደ አጥኚዎቹ ሁኔታ ግን ወደ 391 ሺህ እጽዋት እንዳሉ ይነገራል። በጣም ብዙ ነው። 391 ሺህ በላይ የእጽዋት ዝርያዎች አሉ። ከነዛ መካከል ወደ 94% ወይም 369 ሺህ የሚጠጉት የአበባ እጽዋት ናቸው። በጣም ብዙ አበባ አለ ማለት ነው። 369 ሺህ የአበባ ዝርያዎች ማለት እጅግ ብዙ፣ ምድራችን እንዴት እንደምታምር አስቧት። እነዚህ አበቦች በዙሪያችን ቢኖሩ ቢተከሉ ብላችሁ ማሰብ ያስፈልጋል። አሁን ግን የዛሬው መርሃ ግብራችን ስለ አደይ አበባ ነው። ክቡራን ተመልካቾቻችን እንግዲህ አጥኚዎቹ ተመራማሪዎቹ ብዙ አይነት ዝርያዎችን ያቀርባሉ። ግን ዋና ዋናውን ነው ይዤላችሁ የምቀርበው። ወደ አራት ይከፍሏቸዋል። Bidens pristinaria የሚሏቸው የአደይ አበባ ዝርያዎች አሉ። Bidens macropetala የሚሏቸው አሉ። Bidens champyloma የሚሏቸው አሉ። Bidens pilosa የሚሏቸው አሉ። ወደ 300 ዝርያዎች ናቸው። በጣም ብዙ ነው። ወደ 300 ዝርያዎች ይጠጋሉ የአደይ አበባ ብቻ። ከዚህ መካከል 64ቱ በአፍሪካ በአህጉራችን አፍሪካ አሉ።
21ዱ በኢትዮጵያ ያሉ፣ 12ቱ ደግሞ በኢትዮጵያ ብቻ ይገኛሉ ነው የሚሉት። በተለይ Bidens macropetra ቢጫው በጣም ለአይን ሳቢ የሆነው የአደይ አበባ ማለቴ ነው። አደይ አበባ ከአደይ አበባ ይለያያሉ። ለምሳሌ በአበቦቻቸው ቁጥርም ሊለያዩ፣ በዘለላው ማለቴ ነው፣ በ petals ኦቹ ይለያያሉ። በቅጠሉ፣ በስንጥቁ፣ በቀለሙ፣ በፍሬው ሊለያይ ይችላል እና በጣም እነዚህን ሁሉ መለየት ያስፈልጋል አደይ አበባን ስናነሳ። ሌላው ልዩ የሚያደርጋቸው ፍሬያቸው ረግፎ ተቀብሮ ቆይቶ እንግዲህ ልክ ዓመታዊ ዑደቱን ጠብቆ ዓመታዊ ዑደቱን ይዞ ልክ መስከረም ላይ መፍካቱ ደግሞ ልዩ ያደርገዋል። እውነትም እንቁጣጣሽ ምድሪቱ በአደይ አበባና በሌሎች አበቦች የምትንቆጠቆጥበት ነው እና ዓመታዊ ዑደት አለው ማለት ነው። ሳይክል አለው ራሱን ችሎ ተቀብሮ ቆይቶ መስከረም ላይ አዲስ ዓመት ላይ አዲስ ነገር በምናስብበት ጊዜ ከፍ ካለ ቦታ እንደውም አበቃቀሉ ራሱ ደስ ይላል። ከፍ ያለ ቦታ ይመርጣል። ዳገታማ ቦታ ላይ፣ ሸንተረር ዳገት ላይ በተለይ ከፍ ያለ ጋራ ላይ በደንብ ነው የሚበቅለውና በጣም አደይ አበባ እጅግ የተለየ የአበባ ዝርያ ነው። በተለይ ለእኛ አዲስ ዓመትን ተከትሎ አዲስ ነገርን ማየት ለምንወድ ማለቴ ነው። ከዚህ ጋር ተያይዞ ደግሞ ዘሩ ለ2 ዓመታት ሊቆይ ይችላል ብለው ያጠኑ አጥኚዎች አሉ። በጣም የሚገርም ነው። በተለይ ግን ጥቅሙንም ለአይን ብቻ ቅድም ለአይንና ለአፍንጫም ብዬ ነበረ። ግን ከዛ በዘለለ መልኩ ደግሞ ታውቃላችሁ መስከረም ላይ ንቦችን ማየት የተለመደ ነው። የጥቅምት ማር ሲባል ሰምታችኋል። የጥቅምት ማር wow፣ የጥቅምት ማር መድኃኒት ነው ይባላል። እውነት ነው። ስለ ማር እና ስለ ንብ የሚገርም ነገር ነው ይዤላችሁ የምቀርበው። በተለይ ከንብና ከማር ጋር ተያይዞ መድኃኒት ነው እና መስከረም ላይ በጣም አበባ ያለበት ጊዜ ነው። ንቦች ደግሞ አበባ ካለ ይገኛሉ፣ ይቀስማሉ፣ ማር ያዘጋጃሉ። በተዘዋዋሪ ደግሞ ከነዛ አበባ ለመድኃኒትነት የሚገኘውን ንጥረ ነገር በማር ውስጥ እናገኘዋለን እና የጥቅምት ማር መድኃኒት ነው ይባላል። እውነትም ነው፣ እውነትም ነው፣ ይታወቃል። ስለሱ በሌላ ጊዜ ነው ይዤላችሁ የምቀርበው። አሁን ግን አደይ አበባ መዓዛ ከመስጠት ባለፈ ንቦች ደግሞ ቀስመውት ከዛ ከሚገኘው ማር ደግሞ ብዙ መድኃኒቶች ይገኛሉ እና ይሄ ራሱ አንድ ትልቅ ገጸ በረከት ነው ከአደይ አበባ የሚገኝ ብዬ አምናለሁ። ከአይን ውበት ከአፍንጫ ማሽተታችን በዘለለ መልኩ ደግሞ ለጤንነታችን የሚጠቅሙ የማርን ንቦች የሚያዘጋጁበት አንዱ የአበባ ዝርያ በመሆኑ እጅግ የሚገርም ያደርገዋል። በዚሁ አጋጣሚ አደይ አበባን ተስሎ ያየሁበት ቦታ አለ። ያ ቦታ ዓለም አቀፍ ቅርስነት የተመዘገበ ኢትዮጵያ በዩኔስኮ የተመዘገበ አንድ ትልቅ ቅዱስ ቦታ ነው። ያ ቦታ የት ነው? ካፍታ ቆይታ በኋላ ስመለስ እነግራቸዋለሁ። እንመለሳለን። የትም እንዳትሄዱ። ክቡራን ተመልካቾቻችን ተመልሰን መጥተናል። በተለይ የአደይ አበባ ቅጠሎች በጣም ዘለላዎቹ ብዙ ቢሆኑም ብዙ አይነት አሉ፣ 13 ሊሆኑ ይችላሉ። ግን ታዋቂዋ ስምንት ስምንት ቅጠል ያላት ናት በኢትዮጵያ በደንብ የምናውቃት። ይሄ ስምንት የአበባ ቅጠል ያየሁት የት ነው? ላሊበላ ቤተ ማርያም ነው። ቤተ ማርያም በጣም ብዙ ነገር ያለበት በጣም የሚገራርም በእውነት ምስጢር ያለበት ትልቅ ቦታ ነው። እጅግ የተቀደሰ ቦታ ነው። በተለይ ቅዱስ ላሊበላ ቤተ ማርያም ላይ ተጠቧል ማለት ይቻላል። ጥበብን አውጥቷል። ጥበብ መንፈሳዊ ማለት ነው። እጅግ ቅጠሎቹ የሰራቸው ዲዛይኖች ዝም ብሎ ለሚያዩ ሳይሆን እነዚህን ምልክቶች ለሚያቅ ሰው ያላቸውን ትርጉም ለሚያቅና ለሚረዳ ሰው እጅግ እጅግ ከፍታ ነው፣ እጅግ ከፍታ ነው እና እዛ ቤተ ማርያም ላይ እነዚህ ስምንት ቅጠል ያላቸው አበባዎች ማየት የተለመደ ነው። Petal ኦቹን ስምንት ዘለላ ያላቸው እና እጅግ ይገርማል፣ እጅግ ይገርማል። ክቡራን ተመልካቾቻችን በዚሁ አጋጣሚ ግን ስምንት ዘለላ በምን ይተረጎማል የሚለውንም ልነግራችሁ ፈልጋለሁ። Surprise ኡ አዲሱ መጽሐፌ ነው። መጽሐፌ ርዕሱ 888 ይላል። 25ኛ መጽሐፌ ነው። ለዚህ ነው ክቡራን ተመልካቾቻችን የጠፋሁባችሁ እጅግ ሰፊ ምርምር ያለበት በመሆኑ እኔም ጊዜ በብዙ ጉዳይ የተያዘ በመሆኑ ከዩቲዩብ መንደርም ራቅ ማለቴ በዛ ምክንያት ነው። ቢሆንም ግን በተቻለኝ አቅም ባለችኝ ትንሽ ጊዜም ቢሆን እውቀቴን ማካፈሌ አልቀረም። ግን በተለይ 888 የሚለው አዲሱ መጽሐፌ፣ አዲሱ ስራዬ፣ 25ኛ መጽሐፌ ዝግጅት ላይ ስለነበርኩኝ ሙሉ ኃይሌን እዛ ላይ ነበረ ያደረግኩት። እግዚአብሔር ረድቶኝ፣ ጸሎታችሁ ረድቶኝ፣ እግዚአብሔር በቸርነቱ ልመናዬን ሰምቶ ይህን ልዩ አዲሱን መጽሐፌ ለአንባቢያን ዓይን ሊበቃ በጣም ጥቂት ቀናት ነው የቀሩት። በዚሁ አጋጣሚ የምስራች እላቸዋለሁ። ጥበብን ለተጠማ፣ እውቀትን ለተጠማ፣ ማስተዋልን ለተጠማ ልባችሁ በእውነት በትክክል እንደሚያረሰርስላችሁ ሙሉ እምነት አለኝ እና የዚህ አንድሮሜዳ መርሃ ግብር ተመልካቾቻችን ከእውቀት ጋራ፣ ከእምነት ጋራ፣ ከእውነት ጋራ፣ ከማስተዋል ጋራ የሚሄዱ እንጂ በጠብ፣ በጭቅጭቅ፣ በንዝንዝ ውስጥ ያሉ፣ በጠብ ውስጥ ሳይሆን በጥበብ የምትረማመዱ እንደሆናችሁ ስለማውቅ ለእናንተ ፍጹም ደስታ ነው ብዬ አስባለሁ። በተለይ ለሕፃናት፣ ታዳጊዎች፣ ለወጣቶች፣ ለሁሉም እና የብዙ ሺህ የዘመን ቀመር ምስጢር የተፈታበት ነው። 888 ይላል እና ደስ ብሎኛል ለማለት ያህል ነው። ጸሎታችሁንም እግዚአብሔር ሰምቶ፣ ይህንም ጸሎት በቸርነቱ ሰምቶ ይሄ ስራ ለሀገሬ ለወገኖቼ እንዳበረክት የፈቀደ አምላክ ክብር ምስጋና ይግባው እላለሁ። ሁሉም በቸርነቱ የሚሆን ነው። በሮጥ አይደለም፣ በእግዚአብሔር ቸርነት የሚፈጸም በመሆኑ ሁሉም ነገር ምስጋናውን ሁሉ አምላክ ይውሰድ እላለሁ። ስምንትን ሳነሳ አዲሱ መጽሐፌ ትዝ ብሎኝ ነው። ነገር ግን አሁን ዛሬ ስለ ስምንት አደይ አበባ petal ኦች አንስተን ስለ ስምንት የተወሰነ ነገር ልንገራችሁ ብዬ ነው። ስምንት ብዙ ምስጢር አለው። ለምሳሌ በአበገደ ቀመረ ፊደል አ በ ገ ደ ሀ ወ ዘ ሰባተኛ ላይ ሆነና ቀጥሎ ሀ ይገኛል። ብዙ ጊዜ በተለምዶ ሀ ሀ እንላለን እንጂ ሀመሩ ወይም ሀይውሃ ሀ ተብሎ ነው በጉሮሮ የሚነገር ነው እና ሀ ይገኛል እና ስምንተኛ ህይወትን ይወክላል። ሰባት ደግሞ ፍጹምነትን ይወክላል። ታውቃላችሁ፣ ሰባት የቀስተ ደመና ቀለሞች አሉ። ሰባቱ ዕለታት አሉ። ሰባቱ አዕዋዳት አሉ። ግን ሰባት ሁልጊዜ የሚመላለስ ነው። እስመ ሁልቁ ሳብዕ በኀበ ዕብራውያን ፍጹም ውእቱ ይላል። ለምሳሌ እሁድ 1፣ ሰኞ 2፣ ማክሰኞ 3፣ ረቡዕ 4፣ ሐሙስ 5፣ ዓርብ 6፣ ቅዳሜ 7፣ እሁድ 8 ማለት ሲገባን እንደገና እሁድ 1 እንላለን። ስለዚህ በምድር ላይ ያሉት ነገሮች ሁሉ የፍጹምነት ምልክት ሰባት ነው። እንደገና ደግሞ አዕዋዳትን ሽክርክሪቶቹንም ስንመለከታቸው አውደ ዕለት 1፣ አውደ ወር 2፣ አውደ ዓመት 3፣ አውደ አበቅቴ 4፣ አውደ ፀሐይ 5፣ አውደ ማህተም 6፣ አውደ ቀመር 7፣ ሰባቱ በእነዚህ ውስጥ ነው እና 8 plus 1 ነው። በጣም የሚገርም ነው። ከነዚህ system የወጣ ነው ማለት ነው። Plus one ሲደመር አንድ መጨመር ያስፈልጋል ስምንትን። ለዚህ ነው ስምንተኛው ሺ የሚባለው። አብዛኛውን ጊዜ ስምንተኛው ሺ ሲባል ብዙ ሰዎች የሚያስቡት፣ አብዛኞቹ ማለት ይቻላል፣ መጥፎ ነገሩን፣ ጠቡን፣ ክርክሩን፣ ጭቅጭቁን ወዘተርፈ እልቂት አድርገው ነው የሚያስቡት። እሱም እንዳለ ሆኖ ግን ለየትም ያለው ነገር ምንድን ነው? ስምንተኛው ሺ የሚባለው 8 ሰባት ሲደመር አንድ ስለሆነች በሰባቱ አዕዋዳትና በሰባቱ ዕለታት ከሚመራው ከዚህ ዓለም አልፎ ሌላኛው ሕይወት የሚተካበት ወይም ሰዎች ይሄ ዓለም አልፎ ሌላኛው ዓለም የሚተካበት ማለት ነው። 8 ቁጥር ይሄ በጣም በጣም ሊሰመርበት ይገባል እና 8 የህይወት ቁጥር ይሏታል። ለምሳሌ 7 የስነ ፍጥረት ምልአት ቁጥር ይባላል። ለምሳሌ ቁጥሮችን ስናይ 6 ብንል plus one የጎደለው ነው፣ የሰው ቁጥር ይባላል። ለምሳሌ አውሬው ቁጥር ብሎ ቁጥሩም የሰው ቁጥር ነው ይላል። ሰው የተፈጠረው በስድስተኛው ዕለት ስለሆነ ነው እና plus one ይጎለዋል። 7 ነው ፍጹም። 7 ደግሞ ሰንበት ነው፣ የፍጹምነት የስነ ፍጥረት ነው። Plus one ደግሞ 8 ካረግን የህይወት ቁጥር ነው። 9 ደግሞ ወደ ጥበብ ውስጥ ይገባል። እሱ ሰፊ ነገር ነው፣ ወደዛ ውስጥ አንገባም። ስለዚህ ክቡራን ተመልካቾቻችን 8 ስናይ ይሄንን ሁሉ ነገር እናስባለን። ከዚሁ ጋር ተያይዞ ስምንትን ሳስብ የአዳም ሰባተኛ ትውልድ ማን ነው ብላችሁ አስባችሁ ታውቃላችሁ? ሰባተኛው ሄኖክ ነው። ሄኖክ ማቱሳላን ወልዷል። ሄኖክ እንግዲህ ሞትን ሲያይ ተሰውሯል። ልጁ ማቱሳላ ደግሞ ረጅም ዓመታትን በምድር ላይ ቆይቷል። 969 ዓመት ኖሯል። አስተውሉት፣ 969 ምድር ላይ ኖረ ሰው የለም በምድር ላይ እና 969 ዓመት ኑሯል።
እና ትውልዱ ስምንተኛ ትውልድ ነው። 969ን ስደምሩት 9 ሲደመር 6 ሲደመር 9 24 ይሰጣቸዋል። በደንብ አድርጋችሁ አስተውሉ። ይሄ ቀመረ ፊደል የሚያውቁ ሊቃውንት ብቻ የሚያውቁት ነው። 24 ይሰጣል። 24 ማለት 8 8 8 ነው። 8 ሲደመር 8 ሲደመር 8 8 8 8 is equal to ምንድነው? 24 ይሰጣል ማለት ነው። በደንብ አድርጋችሁ አስተዋላችሁ። 9 6 9 ስደምሩት 24 ይሰጣል። 24ን ለማግኘት ደግሞ ሶስት ስምንቶች መደርደር አለባቸው እና ማቱሳላ ረጅም ዓመት በህይወት የኖረ በህይወተ ስጋ የኖረ ነው። የአዲሱ መጽሐፍ ርዕስ በዚሁ አጋጣሚ 888 ነው። ግን የአዲሱ መጽሐፌ ውስጡ በጣም ብዙ ሳይንሳዊ ምርምሮች ያሉበት ከንጥረ ነገር ስደራ ጀምሮ እስከ DNA code ድረስ እስከ ስነ ፍጥረት ኮድ ድረስ የተደረደረበት መጽሐፍ በመሆኑ በእውነት ትወዱታላችሁ ብዬ አስባለሁ። ክቡራን ተመልካቾቻችን፣ ሌላው በጣም የሚገርመኝ ነገር ስምንተኛዋን ፊደል ሳስብ ሐመርሃ ናት። በሃላ ሐማ አላልኩም፣ በአበገደ አበገደ ሀወዘ ሀጠ ሀ ስምንተኛ ላይ ናት። እንግዲህ ሐመር ውሃ ትባላለች። ሐመር ማለት መርከብ ማለት ነው። ራሷ ቅርጿን ተመልከቷት እና መርከብ ውስጥ ለመጀመሪያ ጊዜ ሕይወት ያገኙት ወይም የተረፉት ስምንት ሰዎች ናቸው። አይገርምም? እሷም ስምንተኛ ላይ ሐመር ውሃ የምትገኘው በሃላ ሐማ አላልኩም፣ በአበገደ ስምንተኛ ላይ ነው ሐመር ውሃ የምትገኘው። በመርከብ ውስጥም የነበሩ ሰዎች ስምንት ነበሩ። ኖህ ከሶስቱ ልጆቹ ጋራ ሴም፣ ካም፣ ያፌት ኖህ ሚስቱ አለች። ሶስቱ ልጆቹ ሶስት ሚስቶቻቸው አሉ። በአጠቃላይ አራት ወንዶች አራት ሴቶች በድምሩ ስምንት። እንደገና ከወጡ በኋላ ብዙ ተባዙ ምድርን ምሏት ተብለው እንደገና ለአዲስ ሕይወት ጅማሮ ምክንያት ሆነዋል። በጣም ምድር በንፍሮዋ ከጠፋች በኋላ። ስለዚህ ስምንት በጣም ብዙ እነዚህን ሁሉ ያሳስበናል። ለምሳሌ አብርሃም ስምንት ልጆች ነበሩት። የሚገርመው ስምንት ልጆች ነበሩት አብርሃም እና ደግሞ የታዘዘው ልጆችን በስምንተኛው ቀን ግዘራቸው ሸለፈታቸው ይቆረጥ ብሎ ነው ያዘዘው። እና ስምንት ብዙ ትርጉም አለው እና ስምንት petal ኦችን በምንመለከትበት ጊዜ ስምንት ብዙ ትርጉም ስለሚሰጠን ቁጥርን ለምናውቅ ለምንረዳ ሰዎች እጅግ ራሱን የቻለ አንድ ትልቅ ትርጉም ነው ማለት እችላለሁ። ክቡራን ተመልካቾቻችን፣ ሌላው አደይ አበባን ሳይ በጣም ከ petal ኦቹ ወይም ከዘለላዎቹ በበለጠ የሚማርከኝ ቀለሙ ነው። አደይ አበባ ቀለም ነው እና ቢጫ እንዴት ነው እና እኔ በጣም ደስ ይለኛል ሳየው። ቀለሞች በጣም ብዙ ኃይል አላቸው። ነጭ፣ አረንጓዴ፣ ቢጫ፣ ቀይ፣ ሐምራዊው፣ purple ኡ፣ ወይን ጠጁ፣ orange ኡ፣ ምኑ ይሄ ሁሉ ራሱን የቻለ ትርጉም አለው። በተለይ ከቀስተ ደመና ጋር ተያይዞ ደግሞ ነጭ፣ ቀይ፣ ቢጫ፣ ጥቁር ራሱን የቻለ ትልቅ ትርጉም አለው። ከአራቱ ነባር ንጥረ ነገሮች ከእሳት፣ ከውሃ፣ ከነፋስ፣ ከመሬት ባህሪ ጋር ይገናኛል። እሱን ሌላ ጊዜ ነው በስፋት ላቀርብላችሁ የምችለው እና ቀለም ራሱን የቻለ ኃይል አለው፣ power አለው እና ለምሳሌ ስዕላት ሲሳሉ የሚቀቡት ቀለሞች ቀላል አይደሉም። እያንዳንዱ ትርጉም አላቸው። ለምሳሌ ቢጫን ብናነሳ halo ለምሳሌ ቅዱሳን ቅዱሳት ሲሳሉ መላእክት ሲሳሉ አክሊል ከተደረገላቸው halo ቢጫ ነው የሚደረገው። ነጭም አለ ሰማያዊም አለ፣ ግን አብዛኛው ቢጫ ነው እና ቢጫ የዘላለማዊ ሕይወት የሚወክል የድል መንሳትን የሚወክል ተስፋን የሚወክል ቀለም ነው ይላሉ። ስለዚህ ቢጫ ቀለም በጣም ራሱን የቻለ ትርጉም ያለው ነው። በዚሁ አጋጣሚ የጥንት የማያ ህዝቦች ቢጫ ቀለምን ከመብዛት ጋር ከመትረፍረፍ ጋር ያያይዙታል። ለምሳሌ ሰንደቅ ዓላማችን አረንጓዴ፣ ቢጫ፣ ቀይ ነው እንደምታውቁት ራሱን የቻለ ትርጉም እንዳለው ማለት ነው። ቢጫን ከመብዛት ጋር ከመትረፍረፍ ጋር አድርገው አሰናስለው ያዩት ነበረ። ወደ ምስራቁ ደግሞ ስንሄድ ከ wisdom ጋራ ከጥበብ ጋር ያያይዙታል ቢጫ ቀለምን። ሰሎሞን ምን ይላል? ጥበብን አንቺ እህቴ ነሽ በላት ይላል። በጣም የምወደው ቃል ነው። ጥበብን አንቺ እህቴ ነሽ በላት። ራሱን የቻለ በጣም የሚገርም ነው እና ቢጫ wisdom ነው ይሉታል። ቢጫን wisdom ነው ጥበብን ይወክላል ይሉታል። Knowledge ን እውቀትን፣ እውቀት ከጭንቅላት ጋር ጥበብ ከልብ ጋር እያያዛል። እሱ እንደውም እሱም አሁንም በሌላ ጊዜ ነው ማቀርብላችሁ። አንዱ አንዱ እየሳበብኝ ነው። ሌላው ከአብርሆት ጋር ይያያዛል። ከ enlightenment ጋር ያያይዙታል።
ከማስተዋል ጋር ያያይዙታል፣ ከእውነት ጋር ያያይዙታል፣ ከእምነት ጋር ያያይዙታል። ቢጫ ቀለም ትርጉም አለው ማለት ነው። ወደ ምዕራቡ ደግሞ ስትሄዱ ወደ አውሮፓው ተቃራኒ ነው የሚሰጠው። ቢጫን የሞት ምልክት ያደርጉታል፣ የተለያየ ምልክት ያደርጉታል። ወደ ምስራቁ ደግሞ ስትሄዱ completely ሙሉ በሙሉ የተለያየ ነው እና ለእኛም ቢጫ የተስፋ ምልክት ነው እንጂ የጥፋት፣ የ destruction፣ የሞት ምልክታችን አይደለም። ቢጫ ከቀስተ ደመናችን ውስጥ እንደውም ቀለሙ አንዱ ቢጫ ነው እና አደይ አበባን ስናይ ቅጠሉ አረንጓዴነቱን ስናይ ቢጫ ነገሩን ስናይ ቢያንስ ሁለቱን ቀለም ይይዛል እና ይደንቀኛል። ስለዚህ ይህንን ሁሉ ነገርም ከቀለሙ ጋር አያይዘን ልንረዳ ይገባል። ሌላው መስከረምን እና አደይ አበባንም ሳነሳ ትዝ የሚለኝ ኢትዮጵያን በእጅጉ የማከብራት እንደውም የሚመለከታቸው አካላት እኮ ይሄንን በዓለም አቀፍ መዝገብ ራሱ እንዲሰፍር ማድረግ ይችላሉ የሚል እምነት አለኝ እና የአበባ በዓል በብቸኝነት የሚከበርባት ሀገር ናት። እንግዲህ አፄ ገብረ መስቀል በነበረበት ጊዜ እንደተጀመረ ይነገራል። ቅዱስ ያሬድም በዜማው ላይ መላልሶ ያነሳዋል። በተለይ መስከረም 10 የአበባ በዓል ነው፣ የአፄ መስቀል በዓል ይባላል። በተለይ አፄ ገብረ መስቀል ጀምሮታል ነው የሚባለው። Almost ወደ 1500 ዓመት በላይ እኮ ነው ይሄ በዓል ሲከበር የነበረው ማለት ነው ኢትዮጵያ ላይ ሳይቋረጥ። በተለይ ያን ጊዜ ንጉሠ ነገስቱ አደይ አበባን ጨምሮ ሌሎችም መስከረም ላይ የሚፈኩ አበቦችን በአክሊላቸው በዘውዳቸው ላይ ይሰካላቸዋል እና በዓሉም ተቀጸል ጽጌ ይባላል። አበባን ተቀዳጅ ማለት ነው። አበባን እንደ ዘውድ አድርገ ተቀዳጀው ማለት ነው። በወርቅ በዕንቁ ምትክ የአበባ አክሊል ንጉሠ ነገስቱ የሚያደርግበት እና በተለይ አፄ ገብረ መስቀል ፊት ደግሞ ቅዱስ ያሬድ ቆሞ ዜማውን የሚያሰማበት፣ ሀለፈ ክረምት ቆመ በረከት ተሰርገወት ምድር በስነ ጽጌያት፣ ክረምቱ አለፈ በረከት ተተካ ምድርም በአበቦቹ ውበት አሸበረቀች የሚለው የሰሎሞን መሐሊን የሚያዜምበት ልዩ ጊዜ ነው። ይሄ በዓል እንግዲህ በኢትዮጵያ ሳይቋረጥ አስቡት እንግዲህ እነ ቅዱስ ያሬድ የነበሩበት እና አፄ ገብረ መስቀል በ530 ዓመተ ምህረት ነው ሳይቋረጥ መጥቶ እስከ አፄ ኃይለሥላሴ ዘመነ መንግስት ድረስ። እንግዲህ ጃንሆይ ካረፉ በኋላ በ1966 በኋላ እንግዲህ አብዮቱ አቁሞታል ይህም በዓል የአበባ በዓል እንዳይከበር አድርጎ። በኋላ ግን በ1988 እንደገና በቅድስት ሥላሴ መንበረ ጸባዖት ቅድስት ሥላሴ ካቴድራል የአበባ በዓል እንደገና ተጀምረዋል። በቤተ ክርስቲያን ይከበራል። ድሮ ግን በቤተ መንግስት ጭምር የሚከበር ትልቅ በዓል ነበረ። ንጉሠ ነገስቱ ጭምር ወጥተው ምናልባት ዩቲዩብ ላይ ሄዳችሁ አይታችሁ ሊሆን ይችላል። አፄ ኃይለሥላሴ ራሱ አበባ ሲቀበሉ ከሊቃነ ጳጳሳቱ ይታያል እና የአበባ በዓል ይታሰባል እና ይሄ ቀላል አይደለም። ከመስከረም 26 በኋላ ደግሞ ራሱን ችሎ ማሕሌተ ጽጌ አበባ ነገር የሚነገርበት ነው። ክቡራን ተመልካቾቻችን እና ይህን ሁሉ ነገር የምናስብበት ወቅትና ጊዜ ላይ እንገኛለን። በዛሬው መርሃ ግብራችን ላይ እንግዲህ ሎሬቱ ገጣሚው ካሉት የመስቀል ወፍና የአደይ አበባ ቀጠሮ እንዳላቸው መስከረም ሲጠባ ማን ያውቃል ያሉትን ይዘን ተነስተን ስለ መስቀል ወፎች ብዙ ነገር ተነጋግረናል። ስለ አደይ አበባም ብዙ ነገር አይተናል። ይህን ያህል ከተወያየን ደግሞ ይበቃናል። በተረፈ በዚህ ወር ላይ 888 መጽሐፌን በእጃችሁ ይገባል ወይም በወሩ መጨረሻ ወይም በጥቅምት መጀመሪያ እንደ እግዚአብሔር ቅዱስ ፈቃድ እኔም ዩቲዩቡን በደንብ አድርጌ ይህን ዓመት በእጅጉ ማስተምርበት ዓመት እንደሚሆን ሙሉ እምነት አለኝ። ከልብ እወዳችኋለሁ፣ አከብራችኋለሁ። እግዚአብሔርን በመፍራት ለሰዎች በማሰብ የምንኖርበት ዓመት እንዲያደርግልን ምኞቴ ነው። በፍጹም ሰውን እንዳትሳደቡ። አንደበታችን ምርቃት እንጂ እርግማን ማውጣት የለበትም። ለእኛ የሚስማማ ልዕልና እንጂ ውርደት አይደለምና በተቻለን አቅም መልካም በማሰብ መልካም በመመኘት ለሰዎች ሁሉ በጎ ነገርም በማድረግ የምንኖርበት ዓመት ያድርግልን። ከልብ እወዳችኋለሁ። በሚቀጥለው መርሃ ግብር እስክንገናኝ ቸር ቆዩ።